እርሱ ስለ እናንተ ያስባልና ጭንቀታችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7።
የሰማይ ወፎች ብሎ የተናገራቸውን እንደምትመለከቷቸው አይጨንቁም፣ አይዘሩም፣ አያጭዱም። ነገር ግን እንደምትመለከቷቸው ይመገባሉ። ጌታ ኢየሱስ ክርስቶስም እሱን ነው የሚናገረው። እናንተንማ ይልቁንም እንዴት ይላል። ተመልከቱ፣ እናንተንማ ይልቁንም እንዴት ነው የሚለው። ይሄ እርግብ እንዴት አድርጎ ለልጁ ተጨንቆ እንዴት እንደሚመግብ ተመልከቱ። የተመገበውን የጠጣውን ውሃ የበላውን ጥሬ እንደገና አውጥቶ ለልጁ ሲመግብ ነው የምትመለከቱት። ተመልከቱ እንዴት እንደሚመግብ። መጽሐፍ ቅዱሳችንም ቅድም ከተናገርነው ሁለት ንጽጽሮች እንድንመለከት እወዳለሁ። ቁጥር 26 ላይ ከሰማይ ወፎች ጋር፣ ቁጥር 30 ላይ ደግሞ ከምድር አበቦች ጋር።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ወገኖች፣ እህቶች፣ ወንድሞች በየስፍራው ሁሉ ያላችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር እንደገና ምሕረቱን ስላበዛልን ቸርነቱን ስላበዛልን በዚህ በአጭር ቪዲዮ ተገናኝተናል። እንግዲህ እንደተለመደው ከእግዚአብሔር ቃል አንዳንድ ሀሳቦችን የምንነጋገር ይሆናል። ዛሬ ደግሞ ለየት ባለ ሁኔታ መጥቻለሁ። እስቲ እነዚህን የሰማይ ወፎችን እየተመለከትን አንዳንድ ሀሳቦችን እንድንነጋገር እወዳለሁኝ። የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 6 ቁጥር 26 እስከ 34 ድረስ ያለውን ስንመለከት ቁጥር 26 ላይ እንደዚህ የሚል ሀሳብ አለው። ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታቸውም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ይላል። ዛሬ ልናገርበት የወደድኩት ርዕስ እናንተ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል በሚል ሀሳብ ነው። እነዚህን ቁጥሮች ግን ስንመለከት ጌታ ኢየሱስ ክርስቶስ ያስተማረውን 6 ከቁጥር 25 እስከ 34 ድረስ ያሉትን ቁጥሮች ስንመለከት ስለ አለመጨነቅ የሚናገርበት ክፍል ነው። ክፍሉ ቁጥር 25 ላይ አትጨነቁ ብሎ ይጀምራል። እንደዚህ ነው የሚለው፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? በማለት ይጀምራል። ቁጥር 34 ላይ ደግሞ አትጨነቁ በማለት የሚጨርስበት አስደናቂ መልእክት ነው ያለው። እንደዚህ ይላል፣ ነገ ስለ ራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል በማለት ይናገራል። እንግዲህ ክፍሉ ለማሳየት የሞከርኩት ሲጀምርም አትጨነቁ ነው፣ ሲጨርስም አትጨነቁ በማለት እንደሚጨርስ ለማሳየት ነው። በዋናነት ርዕሴ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ የሚል ሐሳብ ነው መናገር የምፈልገው። ግን ስለ እግዚአብሔር መንግሥት ስለ ሌሎቹም እንዳናስብ የሚይዙንን እነዚህን የመብል ጉዳይና የልብስ ጉዳይ ጌታ ኢየሱስ ክርስቶስ በንጽጽር ይናገራል። ስለ መብል የሚናገርበት ክፍል ላይ እነዚህን የምታዩቸውን የሰማይ ወፎች ብሎ የተናገራቸውን እንደምትመለከቷቸው አይጨንቁም፣ አይዘሩም፣ አያጭዱም። ነገር ግን እንደምትመለከቷቸው ይመገባሉ። ጌታ ኢየሱስ ክርስቶስም እሱን ነው የሚናገረው። ቁጥር 26 ላይ የሰማይ ወፎች አይዘሩም አያጭዱም በማለት ነው የሚናገረው። እና እንደምትመለከቱት የሰማዩ አባታችሁ ይመግባቸዋል ይላል። የሰማዩ አባታቸው አይደለም የሚለው ወገኖች፣ ይህንን ትኩር ብለን እንድንመለከት እወዳለሁ። የሰማዩ አባታችሁ ይመግባቸዋል። የእናንተ አባት ነው እነሱን የሚመግበው። ታዲያ እናንተ ከነሱ አትበልጡምን ብሎ ይናገራል። ስለዚህ ስለምትበሉት ስለምትጠጡት በፍጹም አትጨነቁ። የሰማይን ወፎች የሚመግበው እግዚአብሔር እናንተንም ይመግባችኋል የሚል ሐሳብ ይናገራል። እናንተ ግን ምን በሉ? አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ ይላል። አትጨነቁ ብሎ ቁጥር 27 ላይ የተናገረው በቁመቱ ላይ አንድ ክንድ እንኳን ሊጨምር የሚችል ማንም የለም ይላል። በቁመቱ ላይ አንድ ክንድ እንኳን ሊጨምር የሚችል ማንም የለም ይላል። ስለዚህ ወገኔ ተጨንቀህ ምንም ልትጨምር አትችልም። ምንም ልትጨምር አትችልም። በእግዚአብሔር ላይ ራስን እንድትጥል ነው የእግዚአብሔር እየተናገረ ያለው። ምናልባት እየተጨነቀን ያለን ካለን ይህንን መልእክት የምንሰማ ሰው እግዚአብሔር ለሰማዩ ወፎች እንኳን እንደዚሁ ይመግባቸዋል፣ እኛንማ እንዴት ከነሱ አትበልጡምን በማለት ይናገራል። ሁለተኛው ሐሳብ ደግሞ ቁጥር 28 ላይ እናገኘዋለን። ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም ይላል። ከዛ ቀጥሎ ቁጥር 30 ላይ ነው ንጽጽሩን የሚያስቀምጠው። ልክ ለሰማይ ወፎች እንዳስቀመጠው ለእነዚህኞቹም ንጽጽር አስቀምጦልናል። ቁጥር 30 እንደዚህ ነው የሚለው፣ እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንም እንዴት ይላል። ተመልከቱ፣ እናንተንማ ይልቁንም እንዴት ነው የሚለው። እንዴት አያለብሳችሁ? ወደ እቶን የሚጣለውን አበባና ሳር እግዚአብሔር እንዲህ ካለበሰ እናንተንማ እንዴት ይልቁንም ይላል። አረንጓዴ ነገር ስንመለከት ለም የሆነው ጋር ሄደን አረፍ ማለት አይምሯችን ይታደሳል፣ መንፈሳችን ይታደሳል፣ ደስ ይለናል። ተቀምጠን ፎቶ እንነሳለን። እግዚአብሔር ነው ይህንን ያለበሰው፣ እናንተንማ እንዴት ይልቁንም በማለት ይናገራል ወገኖች ሆይ። ስለዚህ እነዚህን ሁለት ንጽጽሮች እንድንመለከት እወዳለሁ። ቁጥር 26 ላይ ከሰማይ ወፎች ጋር፣ ቁጥር 30 ላይ ደግሞ ከምድር አበቦች ጋር አነጻጽሮ ነው የሚነግረን። እናንተንማ ይልቁንም እንዴት ይላል። ምናልባት የተጨነቀን ካለን ደግሜ እናገራለሁ። ይሄ መልእክት ለእናንተ ነው። እግዚአብሔር አምላክ ይልቁንም እንዴት ለኛ ያስባል። ይሄንን እንድንመለከት ትኩር ብለን እንድናይ ጌታ ጸጋውን ያብዛልን ለማለት እወዳለሁ። የኔ ብላቴና እንደዚህ ይላል፣
እርሱ ስለ እናንተ ያስባልና ችግራችሁ ሁሉ በእሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7።
እርሱ ስለኛ ያስባል። ስለዚህ አትጨነቁ፣ የሚያስጨንቃችሁን በእርሱ ላይ ጣሉት በማለት ጴጥሮስም ይናገራል። ቁጥር 33 እንደዚህ በማለት ይናገራል። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ። እውነት ለመናገር በዚህ ዘመን ብዙ ሰዎች በዚህ ሐሳብ እየተናገሩ አይደለም ያሉት። ርዕሶቻችን ተቀይረዋል። ትጥሳለ፣ ትጠረምሳለ፣ ይሳካልሃል፣ ይሆንልሃል፣ አሜሪካ ትሄዳለህ፣ እንትን ታገኛለህ፣ በባንክ account ይሄን ያህል ይገባልሃል የሚሉ ጽድቅንና መንግስተ ሰማይን ዝቅ አድርገው እንድናይ የሚጮሁ ብዙ ስብከቶች እየበዙ እንዳሉ እመለከታለሁ። ነገር ግን እነዛ ነገሮች ሁሉ ጭማሪ እንደሆኑ ነው ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ያስተማረው። እናንተ አስቀድማችሁ ዋናውን ፈልጉ፣ ዋናችሁን አታስነኩ የሚል ሐሳብ ነው በዚህ ክፍል ላይ የሚናገረው። ጽድቅ እና የሰማይ መንግስት፣ እናንተ አስቀድማችሁ መንግስቱ ጽድቁን ፈልጉ፣ ሌላው ሁሉ ግን ይጨመርላችኋል በማለት ይናገራል። ስለዚህ በዚህ ዘመን ርዕሶቻችን ሌላ ሌላ ቢሆኑም እኛ ግን አተኩረን ዋናችንን ሳናስነካ ጭማሪያችንን እንድናየው እንድናስብበት ነው ይህንን መልእክት መናገር የምፈልገው። እንዳያችኋቸው እንደነዚህ የሰማይ ወፎች እንደማይጨነቁ ሲመገቡ እንዳያችሁት እንደነዚህ አበቦች እግዚአብሔር በክብር እንዳለበሳቸው እግዚአብሔር ለኛማ እንዴት አብልጦ እንዴት አብልጦ ያደርግልን። እንደዚህ ልበልና ላብቃ። ይህንን ቪዲዮ እንድትመለከቱ ጋብዛችኋለሁ። ተመልከቱ። በዚህ ቪዲዮ ላይ የምንመለከተው ይሄ እርግብ እንዴት አድርጎ ለልጁ ተጨንቆ እንዴት እንደሚመግብ ተመልከቱ። የተመገበውን የጠጣውን ውሃ የበላውን ጥሬ እንደገና አውጥቶ ለልጁ ሲመግብ ነው የምትመለከቱት። ተመልከቱ እንዴት እንደሚመግብ። መጽሐፍ ቅዱሳችንም ቅድም ከተነጋገርንበት ክፍል ቀጥሎ ያለው ምዕራፍ ማቴዎስ ምዕራፍ 7 ቁጥር 7 ጀምሮ ያለውን ስንመለከት ለምኑ ይሰጣችኋል እያለ ይናገራል። እኔ ግን የምፈልገው ከዚህ አሁን ከነገርኳችሁ ሐሳብ ጋር የሚሄድ ሐሳብ ቁጥር 11 ላይ ያለውን እንድናነብ ጋብዛችኋለሁ። እንደዚህ ይላል፣ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው በማለት ይናገራል። ተመልከቱ፣ እኛ አባቶች ለልጆቻችን የለመኑንን ያንኑ እንደምንሰጥ ክፍሉን ከፍ ብላችሁ ስትመለከቱ ከእናንተ ማን ሰው ነው አሳ ቢለምነው እባብን ይሰጠዋልን በማለት ይናገራል። እንኪያስ እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም መስጠት ካወቃችሁ፣ ይሄ አሁን እርግቦቹን ሲመግብ ያያችሁት ብላቴና የኔ ልጅ ነው። የፈለገውን ነገር ቢለምነኝ የምችለውን ሁሉ ላረግለት፣ የትኛውንም ጥረት አረጋለሁኝ እንጂ ክፉ ነገር አላረግለት። መጽሐፍ ቅዱስ በኤርምያስ ላይ ሲናገር የሰው ልብ እጅግ ክፉና ተንኮለኛ ነው ይላል። ጌታ ኢየሱስም እሱን ነው እዚህ ጋር የጠቀሰው። እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ መልካም ማድረግ ካወቃችሁ ይላል። እርግቦቹን እንኳን ተመልክታችኋል እንዴት ልጆቻቸውን እንደሚመግቡ ይኸው እንደምትመለከቱት። እኔም ለልጄ ክፉ ነገር አልሰጠውም። አሳ ሲለምነኝ እባብ አምጥቼ አልሰጠውም። እግዚአብሔር ታዲያ እንዴት እግዚአብሔርማ እዚህ ክፍል ላይ እንደዚህ ነው የሚለው፣ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው ነው የሚለው። ከዚሁ ጋር ተመሳሳይ ሐሳብ ያለው ሉቃስ 11:11ን ብትመለከቱ እዛ ላይ ደግሞ የሚናገረው ምንድን ነው? እንዴት አብልጦ መንፈስ ቅዱስን አይሰጣቸው በማለት ይናገራል። ወገኖች ሆይ ልብ ብለን እንድንመለከት የፈለግኩት ሐሳብ በፍጹም እንዳንጨነቅ እግዚአብሔር የሚናገረንን ይህንን የእግዚአብሔርን ቃል ጌታ ኢየሱስ ያስተማረውን ትኩር ብለን እንድንመለከት ነው። አሁን ጊዜው በጣም ከባድ ነው። ኑሮ ተወዷል። እንደዚህና እንደዚያ ሆኗል። እጅግ በጣም ያስጨንቃል። እጅግ በጣም ያስጨንቃል። ነገር ግን እግዚአብሔር እንዴት አብልጦ እኛን አይመግበን? እግዚአብሔር እንዴት አብልጦ እኛን አያለብሰን? እኛ አስቀድመን የእግዚአብሔርን መንግስት ጽድቁንም እንፈልግ። ከዛ እግዚአብሔርን እንመልከተው። እግዚአብሔር በሕይወታችን የሚያደርገውን እናያለን። እግዚአብሔር እንደ ቃሉ ነው። እሱ ታማኝ ነው። የእግዚአብሔር ስም ለዘላለም ብሩክ ይሁን። ይህንን ማድረግ እንድንችል አስቀድመን ጽድቁንና መንግስቱን መፈለግ እንድንችል ከነዚህ ከምንመለከታቸው የሰማይ ወፎች የተሻለ ወደ እግዚአብሔር መደገፍ እንድንችል እንዲሁም ደግሞ በምድር ላይ ካሉ አበቦች የተሻለ እግዚአብሔርን መታመን እንድንችል ጌታ ጸጋውን ያብዛልን። እግዚአብሔርን እጅግ አድርጌ ያከብራለሁኝ። እንግዲህ ይህችን አጭር መልእክት ለማስተላለፍ ነው ወደ እናንተ ብቅ ያልኩትኝ። በሚቀጥለው ደግሞ በሌላ ርዕስ በሌላ ሀሳብ በእግዚአብሔር ቃል ሀሳብ እስከምንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ይብዛ።